47ኛው የአሜሪካ ፕሬዝዳንት ማን ሊሆን ይችላል የሚለው ጉዳይ ሊለይ ሰዓታት ብቻ ቀርተውታል። እንስቷ ካማላ ሃሪስ እና አዛውንቱ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የመጨረሻ ፍጥጫ ላይ ደርሰው ተፋጠዋል። ትንቅንቁ እንደቀጠለ ይገኛል። ትንቅንቁ የፕላኔታችን ሀያል ሀገርን ለመምራት የሚደረግ የአንገት ለአንገት ትንቅንቅ ሆኗል። እጩዎቹ ምረጡን ብለው የመራጮቹን ቀልብና ፈቃድ ለማግኘት ለወራት ብዙ ታግለዋል። አሁን ደግሞ ህዝቡ በድምፁ የዳኝነት ፍርዱ ሊሰጥ ነው። መስጠትም ጀምሯል። የአሜሪካ ምርጫ የአሜሪካውያን ብቻ አይደለም። ምርጫውን የአሜሪካ ዜጎች ቢመርጡትም አገሪቱ በዓለም ፖለቲካ ውስጥ ካላት እጅግ የገዘፈና የተንሰራፋ እጅ አንጻር በሁሉም የዓለም ክፍል የራሱ የሆነ አሉታዊና አዎንታዊ ተጽዕኖ አለው። በዚህም አረቦች፣ አይሁዶች፣ ሩሲያኖች፣ ኤስያውያንና ሌሎች ዓለማችን ክፍሎች በጥብቅና በቅርበት የሚከታተሉት ፕሬዝዳንታዊ ምርጫ ነው። የአሜሪካን ቀጣይ ዕጣ ፋንታ ብቻ ሳይሆን የሌሎችንም ሀገራት ዕጣ ፋንታ የመበየን አቅም ያለውን ፕሬዝዳንታዊ ምርጫ እንዲሆን ያደረገው የአሜሪካ የውጭ ጉዳይ ፖሊሲ ሌሎች ሀገራት ጭምር የሚመለከት በመሆኑ ነው። ለወራት ቀጥሎ በተካሄደው የሁለቱ ፕሬዝዳንት የምርጫ ክርክር አሜሪካውያን መስማት የሚገባቸውን ሁሉ ሰምተዋል። እናም በመጨረሻ ላይ የትኛው እጩ ድምፁ እንደሚሰጥ እያንዳንዱ ዜጋ ሐሳቡን በልቡ ይዟል። የአሜሪካ ምርጫ ከዋና የምርጫ ቀን በፊት ቀደም ብሎ ድምፅ የሚሰጥበት ስርዓት ስላለው መረጃዎች የሚያመላክቱት 70 ሚሊዮን የሚሆኑ አሜሪካውያን ቀድመው ድምፃቸውን የሰጡ መሆኑ ተነግሯል። የ78 ዓመቱ ዶናልድ ትራምፕ ከተቀናቃኛቸው ካማላ ሃሪስ በ18 ዓመታት ይበልጣሉ። የቀድሞው የአሜሪካ ፕሬዝዳንትና የአሁኑ ፕሬዝዳንታዊ እጩ ተወዳዳሪ ዶናልድ ትራምፕ በንግግራቸውና በድርጊታቸው አነጋጋሪ ሰው ስለሆኑ ምርጫውን ሞቅ ደመቅ አድርገውታል። በምርጫ ክርክራቸው ወቅት ሁለቱም እጩዎች አንዱ ሌላውን አብዝተው ከሰዋል። በተወዳዳሪው በኩል ደካማ ጎን ያሉትን ለሕዝቡ ለማሳየት ተጣጥረዋል። ዶናልድ ትራምፕ ስልጣን ከያዙ የመካከለኛው ምስራቅን ሆነ የሩሲያ ዩክሬን ጦርነት አስቆማለሁ ሲሉ ተናግረዋል። ፕሬዝዳንታዊ እጩዎቹ ከሚከራከሩባቸውና አቋማቸውን ከሚያንጸባርቁባቸው የአገሪቱ የውጭ ፖሊሲ ባሻገር እንደ ታክስ፣ የተመሳሳይ ጾታ ጋብቻና ሌሎች ጉዳዮች እንዲሁ በዋና ነጥብ የሚታዩ ናቸው። ኢራን፣ ሩሲያ፣ እስራኤል፣ አረቦች፣ ሰሜን ኮሪያና ሌሎች ሀገራት እንዲሁ በአሜሪካ የውጭ ፖሊሲ የተዳሰሱ በምርጫ ውድድር አቋም የሚያዝባቸው ናቸው። ዶናልድ ትራምፕ በውጭ ፖሊሲያቸው ለዘብተኛ እንደሆኑ ይነገራል። ትኩረታቸው ሩሲያና ኢራን እንዲሁም ሰሜን ኮሪያ ሳይሆን አሜሪካና አሜሪካ ብቻ ናት። ትራምፕ የዩክሬን ሩሲያ ጦርነትን ጨምሮ በመካከለኛው ምስራቅ የተለኮሰው ጦርነት እንዲቆም ይፈልጋሉ። ከፕሬዝዳንት ፑቲን ጋር የተፈጠረው ውጥረትና መፋጠጥ መልክ እንዲይዝ ጽኑ ፍላጎት ያላቸው መሆኑን ደጋግመው ሲናገሩ ተደምጠዋል። ካማላ ሃሪስ በዚህ የዶናልድ ትራምፕ ሐሳብ በግልባጩ ትራምፕን ለመምታት ጥረት ሲያደርጉም ታይተዋል። ፕሬዝዳንት ቭላዲሚር ፑቲንን እንደ ወራሪ፣ ፍጹም አምባገነን ብሎም የዓለማችን ስጋት ተደርገው እንዲታዩ የሚፈልጉ ዲሞክራቶች ዶናልድ ትራምፕ የሩሲያ ዩክሬን ጦርነት አስቆማለሁ ሲሉ በሌላ አነጋገር ፑቲንን ከገቡበት አጣብቂኝ ለማውጣት በማሰብ ነው ሲሉ ይከራከራሉ። ካማላ ሃሪስም በምርጫ ክርክር ወቅት ያነሱት ነጥብ ይሄው ነው። ዲሞክራቶች በተለይም የባይደን አስተዳደር በጦርነት የተዳከመች ሩሲያ እንድትኖር ይፈልጋል። እናም ዩክሬንን እየተጠቀሙ ሁልጊዜም ሩሲያን በጦርነት አዙሪት ውስጥ እንድትቀጥል ጽኑ ፍላጎት ያላቸው መሆኑን አሳይተዋል። የባይደን ምክትል ፕሬዝዳንት የሆኑት ካማላ ሃሪስም ቢሆኑ ማስቀጠል የሚፈልጉት ይህንኑ የቀደመውን የባይደን አስተዳደር ፖሊሲ እንደሆነ ይነገራል። እናም ሃሪስ አሸነፉ ማለት በሌላ አነጋገር የሩሲያ ዩክሬን ጦርነት ቀጠለ እንደማለት ነው። ዶናልድ ትራምፕ ግን እኔ ፕሬዝዳንት ከሆንኩ የሩሲያ ዩክሬን ጦርነት በአፋጣኝ ነው የማስቆመው ሲሉ ዝተዋል። እናም ገንዘብም ሕይወትም እየበላ የቀጠለው የሩሲያ ዩክሬን ጦርነት የሚያበቃው የሚቀጥለው በዚሁ የአሜሪካ ምርጫ ውጤት ነው ማለት ይቻላል። ዶናልድ ትራምፕ ለፕሬዝዳንት ፑቲን አድናቆት ያላቸው መሆኑን ነው የሚነገረው። ትራምፕ ፕሬዝዳንት በነበሩባቸው ዓመታት ከፑቲን ጋር በአካል ተገናኝተው የመከሩበት ሁኔታም ነበር። ዛሬ ላይ ሆኖ ሲታይ ግን አንድ የአሜሪካ መሪና ፕሬዝዳንት ቭላዲሚር ፑቲን ቁጭ ብለው የመምከራቸው ጉዳይ የማይታሰብ ሆኖ ይታያል። ሆኖም ትራምፕ አድርገውታል። ትራምፕ የመከሩትና የዘከሩት ከፕሬዝዳንት ፑቲን ጋር ብቻ ሳይሆን ከሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ጭምር ነበር። ይህም ቢሆን በየትኛውም የአሜሪካ ፕሬዝዳንት ያልሆነ ታሪክ ነው። ይህ አይነቱ የትራምፕ የቀደመ አካሄድ ለካማላ ሃሪስ አንዱ የምርጫ ክርክሩ ነጥብ ማስቆጠሪያ ተደርጎ ተወስዶ ነበር። ትራምፕ አምባገነኖችን የሚያደንቅ ምሳሌውና ንግግሮች ሁሉ ፑቲንና ኪም ጆንግ ኡን ናቸው። እናም ብትመርጡት እሱም ቢሆን በእናንተ ላይ አምባገነን እንደሚሆን ጥርጥር የለውም ሲሉ ነበር ካማላ ሃሪስ በምርጫ ቅስቀሳቸውና በፊት ለፊት ክርክር ወቅት እየደጋገሙ ሲናገሩ የተሰሙት። ከዚህ ውጭ ዶናልድ ትራምፕ የሚመኩበት የመራጭ ክፍል ኤቫንጀሊካል የሚባሉት የፕሮቴስታንት የእምነት ክፍል የሆኑ መራጮች ናቸው። ለዚህ ነው የሃይማኖት ክፍሎች ትራምፕ የፖለቲካው መሲህ ናቸው፣ Evangelicals ወይንም ወንጌላውያን ዶናልድ ትራምፕን አሜሪካንን ከብዙ ጥፋት የሚታደጉ ናቸው ብለው በጥብቅ የሚያምኑት። እነዚህ የህብረተሰብ ክፍሎች ከሪፐብሊካን ፓርቲ ጋር የጠበቀ ታሪካዊ ትስስርና ግንኙነትም ያላቸው ናቸው። ሪፐብሊካኖች ወግ አጥባቂ የፖለቲካ ፓርቲ ናቸው። Grand Old Party በመባል የሚታወቁም ናቸው። የጦር መሳሪያ ላይ ህጎችን በማጥበቅ እንዲሁም የታክስ መጠንን መቀነስ ብሎም በስደተኞች ላይ ህጎችን ማጥበቅ የፓርቲው ወሳኝና ለዘመናት ይዘውት የዘለቁት የፖለቲካ አቋማቸው እንደሆነ ይነገራል። አሁንም ቢሆን የትራምፕ የምርጫ መወዳደሪያ አቋም ከዚሁ የፓርቲያቸው የቆየ አቋም የሚቀዳ ሆኖ ነው የታየው። የአሜሪካ የቀደሙ እሴቶች ተሸርሽረዋል።
አሜሪካ የቀደሙ እሴቶቿ መመለስ አለባቸው ብለው የሚያምኑ Evangelicals የወግ አጥባቂ ወንጌላውያን የአሜሪካ የፖለቲካ ክፍል መሰረት ናቸው። በአሜሪካ ፕሬዝዳንታዊ ምርጫ ያላቸው የተጽዕኖ ታሪክም ቀላል እንዳልሆነ የቀደመ ታሪካቸው ይመሰክራል። እናም የትራምፕ መተማመኛ የሆኑት እነዚህ የወንጌላውያን ፕሮቴስታንት ንዑስ ክፍሎች ናቸው። በቅርቡ ወደ ዶናልድ ትራምፕ ጸሎት ሲያደርጉም ታይተዋል። ዲሞክራቶች የሊበራል ፖለቲካ ፓርቲ አራማጆች ናቸው። አጀንዳቸው በዋናነት የሲቪል መብት መከበር፣ ሰፊ የማህበራዊ ደህንነትና የአየር ንብረት ለውጥ ለመቅረፍ ትኩረት ያደረጉም ናቸው። በውጭ ጉዳይ ፖሊሲዎቻቸው በበርካታ ሀገራት የውስጥ ፖለቲካ ጣልቃ በመግባት ብሎም ተጽዕኖዎቻቸውን በማሳረፍ ይታወቃሉ። የ60 ዓመቷ ካማላ ዴቪ ሃሪስ የምርጫ መሰረታቸው ማድረግ ፈልገው የታዩ ሴቶችን ነው። በአሜሪካ ፕሬዝዳንትነትና ምክትል ፕሬዝዳንትነት ታሪክ ካማላ ሃሪስ የመጀመሪያዋ ሴት ፕሬዝዳንት ይሆናሉ። ይህ ለብዙ እንስቶች እንደ ትልቅ ስኬት የታየ በመሆኑ ድምፃቸውን ለሳቸው ለመስጠት ፍላጎት ያላቸው መሆኑን ሲናገሩም ተደምጠዋል። በአሁኑ ሰዓት የፕሬዝዳንት ጆ ባይደን ምክትል ፕሬዝዳንት ናቸው። ወደ ምርጫ የገቡትም ባይደን በእድሜ የገፉ በመሆናቸውና የቀጣይ 4 ዓመት የአሜሪካ መሪ የሚሆኑ አቅማቸው ደካማ ሆኖ መታየቱን ተከትሎ ነው። እናም ካማላ ሃሪስ በአሜሪካ የምክትል ፕሬዝዳንትነት ታሪክ የመጀመሪያዋ ሴት ምክትል ፕሬዝዳንት ናቸው። አሁን ደግሞ የአሜሪካ የመጀመሪያዋ ሴት ፕሬዝዳንት ለመሆን ነው እየታገሉ የሚገኙት። እናም የመጀመሪያው አፍሪካ አሜሪካዊና የመጀመሪያ የእስያ አሜሪካዊት ምክትል ፕሬዝዳንት ሲል ነው ብዙዎች የሚገልጿቸው። የትምህርት ዝግጅታቸው የሕግ ትምህርት ነው። ካማላ ሃሪስ እንደ አውሮፓውያን አቆጣጠር ከ2017 እስከ 2001 ካሊፎርኒያን በመወከል የስቴት ሴኔት አባል ሆኖ አገልግለዋል። የዘር ግንዳቸው ከአፍሪካም ከኤስያም የሚመዘዝ መሆኑን መረጃዎች ያሳያሉ። የአሜሪካ ሕዝብ የብዙ ሀገራት የዘር ግንድ ያላቸው ማህበረሰቦች ጥርቅም ነው ይባላል። አረብ አሜሪካውያን፣ አፍሪካ አሜሪካውያን፣ የአይሁድ አሜሪካውያን፣ ኤዥያ አሜሪካውያን በሚል በብዙ ንዑስ ክፍሎች ያሉ ናቸው። የምርጫ ጉዳይ ሲነሳ ሁሉም የህብረተሰብ ክፍል በፈቀደውና በመረጠው መልኩ የምርጫን ውጤት ለራሱ ማድረግ ይፈልጋል። በዘንድሮ ፕሬዝዳንታዊ ምርጫ ካማላ ሃሪስ የአረብ አሜሪካውያን ድምፅ ያገኛሉ ተብሎ አይታሰብም። የእሳቸው ፓርቲ በሚመራው ዘመን እስራኤል በጋዛና በሊባኖስ ከባድ የሆነ ምትን አሳርፋለች። በርካታ ሊባል የሚችል ጉዳትም ደርሷል። አሁንም ቢሆን የመካከለኛው ምስራቅ ግጭትና ጦርነት እንደቀጠለ ይገኛል። ከዚሁ ጋር በተያያዘም በርካታ አረብ አሜሪካውያን በባይደን አስተዳደር ያላቸውን ቁጣ አደባባይ ድረስ በመውጣት ቁጣቸውን ሲገልጹ ታይተዋል። እናም የምርጫው ዘመን ሲመጣ በዚህ ረገድ የአረብ አሜሪካውያን ድምፅ በማግኘት ረገድ ከካማላ ሃሪስ ይልቅ የተሻለ ዕድል ያላቸው ሆነው የተገኙት ዶናልድ ትራምፕ ናቸው። ትራምፕም ቢሆኑ በአረብ እስራኤል ግጭቶች ውስጥ አቋማቸውና ድጋፋቸው ለእስራኤል እንደሆነ ይነገራል። ሆኖም ትራምፕ ጦርነት እንዲቀሰቀስ የሚፈልጉ ሰው ግን አይደሉም። ሰውየው እየደጋገሙ እኔ ለጦርነት የምመድበው ሰባራ ሳንቲም የለኝም ሲሉ ይደመጣሉ። ከዚህ አንጻር ያለፉት 4 ዓመታት የባይደን ዘመን አስተዳደር ከሩሲያ ዩክሬን እስከ እስራኤል ሐማስ ብሎም እስከ ሂዝቦላ ድረስ ምድሪቱ በውጊያ አረሮች ታርሳለች። ሚሊዮኖች ቤት ንብረታቸውን ጥለው ተሰደዋል። በአስር ሺዎች የሚቆጠሩ ደግሞ ሕይወታቸውን አጥተዋል። ይህ አይነቱ አካሄድ በዶናልድ ትራምፕ በኩል ተቀባይነት ያለው ሆኖ አይታይም። እናም አሁን ባለው ሁኔታ ይብዛም ይነስም የአረብ መራጮች ለካማላ ሃሪስ ጆሮ የለንም እያሉ ይገኛል። ጥያቄው የአረብ አሜሪካውያን በድምፅ ተጽዕኖ የመፍጠር አቅማቸው ምን ያክል ነው የሚለው ይሆናል። ሁሉም ነገር ከሰዓታት በኋላ የሚለይ ይሆናል። ሆኖም ከሁለቱ የትኛው ይሻላል በሚለው ብቻ የግድ የተሻለ ነው የሚባለው መመረጥ ስላለበት እስካሁን ባለው መረጃ ትራምፕ በአረብ አሜሪካ መራጮች በኩል ቀላል የማይባል ድጋፍ እያገኙ እንደሆነ እየተነገረ ይገኛል። አሜሪካ ካሏት 50 ስቴቶች ውስጥ ሁለቱ አውራ ፓርቲዎች የራሳችን የምርጫ ግዛት አሉን የሚሏቸው አሏቸው። ከዚህ ውጭም የድምፅ ቆጠራን በማዘግየትና የምርጫን ውጤት በማንጠልጠል የሚታወቁ ስቴቶች አሉ። የአሜሪካ ምርጫ በተካሄደ ቁጥር ስማቸው ጎልቶ የሚጠቀሱ ስምንት የአሜሪካ ግዛቶች አሉ። እነሱም እንደ አሪዞና፣ ጆርጂያ፣ ኔቫዳ፣ ሚቺጋን፣ ሰሜን ካሮላይና፣ ፔንሲልቫኒያ፣ ዊስኮንሰን ናቸው። እነዚህ ቦታዎች ወደ ነጩ ቤተ መንግስት ለመግባት ቁልፍ ቦታዎች እንደሆኑ ይነገራል። መራጮችና ፖለቲከኞች እነዚህን ቦታዎች swing state ይሏቸዋል። የግዛቶቹ ነዋሪዎች እስከ መጨረሻው ሰዓት ድምፃቸውን ለማን እንደሚሰጡ አይታወቅም። በዚህ የተነሳ በመጨረሻዎቹ ቀናት እጩዎቹ እነዚህን ቦታዎች አብዝተው ይጎበኟቸዋል። የተጋጋለ የምርጫ ቅስቀሳ የሚያደርጉባቸው ናቸው ይባልላቸዋል። ዘንድሮም ቢሆን ምንም የተቀየረ ነገር የለም። በካማላ ሃሪስና በትራምፕ መካከል የሚደረገው ፕሬዝዳንታዊ ፉክክርን የሚበይኑ እነዚሁ ግዛቶች ናቸው። ትንቅንቁ እንደቀጠለ ይገኛል። ሁሉም ነገር በሰዓታት ውስጥ የሚለይ ይሆናል። ሰላም ለመላው ዓለም ይሁን። አበቃን።